አሁን ዮድ አቢሲኒያን ያለ ነው። በቀጥታ ከዮድ አቢሲኒያ ወደ ቤተ መንግስት ጎራ እንላለን። እንግዲህ ቤተ መንግስት ውስጥ ከአመራርነት ባሻገር በቤተ መንግስት ውስጥ በተለያዩ ሙያዎች ብዙ ሰዎች በርካታ ስራዎችን ይሰራሉ። እነዚህ ሙያተኞች ደግሞ ስርዓት ሲቀየር እነሱ ለዘመናት አብረው በዛው በቤተ መንግስት ውስጥ በርካታ ዓመታትን አሳልፈዋል። በተከታይነት ወደ መድረክ የሚመጡት ሰው ለዚህ ማሳያ ናቸው። ለ44 ዓመት ያክል በቤተ መንግስት ውስጥ በሬ አራጅ የነበሩ ሰው ናቸው። አቶ ገብረ መድህን ከስንታየው ጋር አጠር ያለ ቆይታ ያደርጋሉ።
ዛሬ እዚህ እንግዳ አድርገን የጋበዝናቸው ሰው ለ44 ዓመታት በቤተ መንግስት ቆይታ የነበራቸው ሰው ናቸው። መጀመሪያ ቤተ መንግስት የገቡበት የሙያ መስክ አሳላፊነት በሚል ነበር አይደል? መቼ ነበር? እሷን ይንገሩኝ።
በ1949።
19
49።
1949 ነው የገቡት።
ዓመተ ምህረት።
እሺ፣ ከዛ በኋላ ነው እድገት አግኝተው ወደ ስጋ አቅራቢነት ማለትም በግም በሬ ማረድ የጀመሩት?
አዎ፣ ከዛ በኋላ ተመለመልን። እኔ ብቻ ሳልሆን አንድ አምስት እንሆናለን። ተመልምለን ወደዛ እንድንማር ተላክን። ትምህርቱን ወደ 2 ዓመት ያህል ከጨረስን በኋላ ስራው ላይ ተመደብን። ከዛ ስራውን ጀመርን።
የት ሀገር ነው የተማራችሁት?
አዲስ አበባ።
እዚሁ?
እዛው በቤተ መንግስት።
አሰልጣኙ ማን ነው?
አለ፣ አሰልጣኞች አሉ። ቀደም ብሎ የነበሩ አሰልጣኞች ባለሙያዎች ስለሆኑ እነሱ ናቸው ያሰለጥኑ።
እንደው አሰልጣኞቹ አንድ በግ ሲያርዱ ስንት ደቂቃ ይፈጅባቸዋል?
እነሱ ግማሽ ሰዓት ነው የሚፈጅባቸው።
30 ደቂቃ ማለት ነው።
አዎ።
እርስዎ በስንት ደቂቃ ይጨርሳሉ አሁን አንድ በግ?
እኔ ግማሽ ሰዓት እንደዛ እንዳሰለጥኑን በግማሽ ሰዓት በጉ ታርዶ ህይወቱ እስኪያልፍ ድረስ እንጠብቃለን። ከዛም በኋላ መግፈፍ እንጀምራለን። ከዛ ብልቶችን በደንብ እናወጣለን፣ እናስረክባለን።
እስቲ
ተጠቃሚው ክፍል ጉልበት አለው፣ ጉልበተኛ ነው። ለምሳሌ አደገኛ ከብት አለ። እነዚህ ጉልበት ያላቸው እዛ ቦታ ሄዶ እንዲሰሩ ተብሎ ባለቆቻችን ተወሰነ። ከዛም በኋላ ግድ ነው መሄድን ሰለጠንን። ከዛ ተጉልበተኛም በሬ አምልጠን እስካሁን ቆይተናል።
ከጃንሆይ ጋር ከቀዳማዊ ኃይለ ሥላሴ ጋር ተገናኝተው ያውቃሉ? ቤተ መንግስት እርድ ስነ ስርዓት ላይ እንደዚህ?
ቅርባችን ናቸው። እንዴት አላገኝም እንዴ?
እሺ፣ እንደው ሲቀርብ ብዙ ጊዜ ከዱለቱ ነው፣ ከአልጫው ነው፣ ከቅቅሉ የትኛውን ይመርጣሉ?
እሳቸው አይ በሬ ስጋ አይጠቀሙም፣ አይበሉም።
አይበሉም።
በግ፣ የበግ ጥብስ፣ የበግ ወጥ፣ የበግ አልጫ ምናምን፣ ይሄ ዱለት ይህንን ነው እንጂ ሌላ ነገር በእኛ በኩል
ዱለት፣ የበግ ጥብስ፣ አልጫ፣ ቀይ ከበሉ የቀረ ምንድን ነው?
አዎ፣ እዛ የቀረበ ነው።
እንዳለ ይመገባሉ።
አዎ፣ ሌላ
እሺ፣ ከዛ ቀጥሎ ደግሞ ወደዚህ እንምጣ እስቲ። ከፕሬዚዳንት መንግስቱ ጋርስ እንደዚሁ አጋጣሚ ነበር?
አዎ፣ መንግስቱ ጊዜ ይህንን እየሰራን እያለን እንደገና ወደ አስተናጋጅ አዞሩን። ይህ እርድ አያስፈልግም፣ ቄራ ድርጅት ያመጣላችኋል፣ እናንተ በቄራ ድርጅት እንትን ነው፣ እናንተ አስተናጋጅ ይሆናሉ። አለቆች ትእዛዙን ይቀበላሉ። ከዛ በኋላ አለቆች ደግሞ ለእኛ ይናገራሉ።
ባለቤቶት ጋር እንዴት ተገናኙ? እዛው ቤተ መንግስት የሰማሁት ጨዋታ ስላለ ነው።
የእሷማ ታሪክ ቀላል አይደለም። በጣም ጥሩ እድል ነው ያለን። እሷም ልጅ ናት፣ እኔም ልጅ ነኝ። በዛን ሰዓት ተዋደድን ሁለታችን።
ማን ቀድሞ አሽኮረመመ?
እኔ።
እና እሳቸው ኩራት ኩራት አላላቸውም?
ኧረ ኩራተኛ ናቸው። ይሄ አንድ ፍሬ ልጅ ነው ይለዋታል ጓደኞቿ። ግን እድሜያችን እኩል ነው። እነሱ ግን ምንድን ነው የሚሉ፣ ይሄ እኮ ልጅ ነው፣ አንቺ እንዴት ይህንን ታገቢያለሽ? እንዴት እስከሱ ትሄጃለሽ? እስከ ማለት ይናገሩ ነበር። እንዴ ልጅ ሆነ እኔ ምን ሆነ እኔ ወድጃለሁ፣ ምንም ማድረግ አልችልም አለች። ይኸው ይህን ያህል ዘመን ኖርን አብረን።
ይህን ያህል ዓመት ስትኖሩ የአንድ ብር እቁብ ነበሩት አይደል? አንድ ብር እቁብ ትጥሉ ነበር?
አንድ አንድ ብር አዎ።
ስንት ነው የሚደርሰው?
ወደ 70 ብር ነው እንደዚህ ደረሰን። እንዲያው ተጠረቃቅማ።
7 ብር?
አዎ።
7 ብር።
7 ብር።
በዘመኑ ቄንጠኛ የተባለ፣ ሰዎችን ያነጋገረ፣ እነኚህ ሰዎች በጣም ቀብጠዋል የተባለ ሰባት ክፍል ያለው ቤት ገዝተው ነበር አይደል?
ገዝተናል። አዎ።
ስንት ገዛችሁት?
ወደ እንጃ ትዝ አይለኝም። እሷን ነው ወክዬ እሷ ነች የገዛችው።
ስለዚህ እኔ ላወራውና ትክክል ወይ ሐሰት ይሉኛል። ያንን ቪላ ሰባት ክፍል ያለውን ቤት 4500 ብር ነው የገዛችሁት አይደል?
እንደዛ ይሆናል። እሷ እንዳውም ጎበዝ ናት። በእሷ አማካኝነት ነው።
ጎበዝ ጠንካራ ሰው ናት።
ውድ ነው፣ በጣም ውድ ነበር በጊዜው።
ኧረ በስመ አብ በጣም እንጂ በጣም ውድ ነው። ደሞዛችን ትንሽ ነዋ። እሷ 5 ብር እኔ 10 ብር።
እሳቸው በምን ሙያ ላይ ነበር የተሰማሩት? እዛ ቤተ መንግስት አንድ አይነት ነበር ሙያችሁ?
እሳቸው የእሳቸው ሙያ እሳቸው ይናገሩ፣ እኔ ብናገር።
አሀ ይምጡ። ጥሩ እባክዎት፣ እዛ ጋር ነው ያሉት በክብር። ወይዘሮ አማረች ይባላሉ። ስትጋቡ አካባቢ ሰው ምን ይለኛል ብለው ከውጪ ወርቅ አስመጡ?
ዋናው ነገር እኔና እሱ ስንገናኝ እኔ ለባልነት አላሰብኩትም። እኔ ለምንም አላሰብኩትም እንደዚሁ።
ኮሩ ሲባል ነበር። ኮርተዋል። እውነቶትን ነው?
አዎ፣ እኔ ቀድሞ ነገር እሱን ለባልነት በፍጹም አላሰብኩትም። ነገር
አቶ ገብረ መድህን ምን ይላሉ?
እኔማ ወድጄ አፍቅሬ ወድጃታለሁ፣ ግድ መሆን አለበት አልኳት። አይ አንተን እኔ አላገባም አለ። ሌላ ፈልገሽ ነው አልኳት። አይ ያ ሳይሆን እኔ ፍላጎት የለኝም አለች። ከዛም በኋላ ዞሮ ዞሮ በጸባይ ያስኳት፣ ተግባባን፣ ተጋባን። በጥንት በአባቶቻችን ደም በሽማግሌ ተፈራረምን። ከዛ በኋላ የት ታመልጣለች? ማምለጫ የላትም። ማምለጫ የላትም።
50 ዓመታትን ከ50ም አልፋችኋል። በትዳር ለመቆየት ትልቁ ሚስጥር የሆነው ነገር ምንድን ነው?
እሱ የዛን ጊዜ እኔ በእውነት ለባልነት ፈጽሞ አላሰብኩትም። እኔ ያስቀመጡኝ ሰው እያሉ የቤተ መንግስት ዋና ኃላፊ።
ሌላ ሚስጥር ወጥቷል።
ቆይ አሁን በዛን ጊዜ እኔ በቃ እንዴ እዚህ ደግሞ እንትን ብዬ እንዴት የቤተ መንግስት ዋና ኃላፊ ናቸው ሰውየው። ገና ቤተ መንግስት መግባቴ ነው እንደገባው ነው ሰውየው በቃ እንትን ያሉት። አሁን በዛን ጊዜ እሱ ጠየቀ፣ እንዴ ይሄንማ ለባልነት እንኳን ለባልነት ለምንም አላስበውም ብዬ ተጣላን። ስንጣላ እሱም ፈነከተኝ፣ እኔም ፈነከትኩት።
እሺ።
ከዛን ጊዜ ጀምሮ በቃ እንዳለቃችን አሉ፣ ድሀ ነው ብለሽ ነው የናቅሽው? የኔ ቢኖረው ሮጠሽ ትገቢያለሽ፣ ለምንድን ነው ብለው ተቆጡኝ። ከዛም በኋላ በአለቃዬ ምክንያት ተግባባን። ከዛ አብረን ሆን። አንድ ጊዜ ምን በለው አተን ሱሪውን ሸጦ ሰጥቶኛል።
ለዚህ ፍቅር ይሄ ነው 50 ዓመት የተቆጠረልን። እርስዎ በሙያዎት ከቀዳማዊ ኃይለ ሥላሴ ጋር ውጭ ሄዱ ነበር ሲባል ሰምቻለሁ። እውነት ነው?
እኔ ብዙም ጊዜ ሄዳለሁኝ። አዎ።
የት የት ሄዳችሁ?
ምክንያቱም እኔ የቀረኝ ሀገር የለም። አስመራ፣ ጎንደር፣ ባህር ዳር፣ መቀሌ፣ አሰብ፣ ጎዴ፣ ቀብሪ ዳር፣ ባሌ ጎባ፣ አርባ ምንጭ፣ አንድ በሀገር ላይ አንድ ሀገር የቀረኝ ነገር የለም።
ኢትዮጵያ ውስጥ በሙሉ አካላችሁታል ያለው።
ሄጃለሁኝ፣ አዎ።
ቆይታችን ደስ ስላላቸው ነው እንግዶች ዘና እያሉ በጨዋታችን ከኛ ጋር ቆይታ እያደረጉ ያሉት። እንግዲህ 50 ዓመታትን እናንተ ኖራችኋል። አሁን ከሙያችሁ ባሻገር ከ50 ዓመታት በላይ በትዳር ቆይታችኋል። ለዘመኑ ተጋቢዎች፣ አሁን ትዳር ለሚመሰርቱ ሰዎች ምንድን ነው እስቲ የምትመክሩት?
በጣም ጥሩ ነው። ትዳር እንደኛ ጠንክሮ ይህን ያህል መቀመጥ ማለት ቀላል አይደለም። በአሁኑ ወቅት ቢሆን ይህን ያህል ሰው አይቀመጥም። በትንሹም በትልቁም ይጣላል። እኔና እሷ ተቻችለን በሰላም ኑረናል። ልጆችም አሉ፣ አሳድገናል። ቁም ነገር ላይ ውሏል አሉ። አሁንም ክፉ ነገር አልነካቸውም። አሁንም ደህና ናቸው ልጆቻችን።
በጣም በጣም ደስ የሚል የፍቅር ቆይታ ነው። 50 ዓመታትን መሻገር ማለት ረጅም እድሜና ጤና እንመኝላችኋለን። በጣም በጣም አድርገን እናመሰግናለን። መልካም በዓል ይሁንልን። በክብር ሸኙልን ወደ ቦታቸው።